አትነካም፣ አትነካም፣ አትነካም። አላረግም፣ አላረግም።
ዝቅ አድርጊው። ቪዲዮ አትቅረጭ።
አላረግም። ይሄን ሁሉ ነገር እንጉድህን ነው ማሳይ። ባለጌ ስድ ስድ ነው። አላረግም።
አረ የማይሆን ነገር ውስጥ አትግቢ። ሜሪ
ሰው በዚህ ልክ ቆይ፣ አቋርጡ፣ ካሜራ ይቋረጥ።
No, አይቆረጥም። አብርሃም
ካሜራው ይቋረጥና
ደውይለት ወንድም ጋሽም ጋር
የሚያመሸው ምናምን እና በጣም ነበረ፣ ብቻ በጣም ነው የሚያስብልኝ፣ በጣም ነው የሚጨነቀው ምናምን እና ይሄ ሁሉ ነገር ሲፈጠር
እንጂ ከአብርሃም በላይ የሚቀርቧት ጓደኞች አሏት። እነዚህ ግን የበዓል ዕለት እኮ ለብሳ እንደዛ ስትል የተጎዳ ሰውና ህመም ውስጥ ያለ ሰው እንደዛ ነው እንዴ? ስለዚህ ይሄን ቪዲዮ እኔ የምነግርህ ማለት ነው፣ እኔ ራሴን እንትን ብዬ ነገር ማለት ነው፣ ሜሪ የፈለግሽውን ጎረምሳ ብትልኪ ሱራ ዘሀበሻ አይፈራም። ምንም ንቅንቅ የለም። ምንም የሚደነግጥ እንትን የለኝም። ባለፈውም መጣችሁ በዓል ማግስት። እኔ አሁንም አላቆም። እኔ በማንም ዛቻና ማስፈራሪያ አልቆም። እኔን የሚያስቆመኝ ድርድር ወይም ደግሞ ደህና ነገር እኮ በምን እንደምታስቆመኝ ያለው እኔ ስላስፈራራህ ምናምን አይደለም።
ካላስቆም ቀን ያስቆምሃል።
ስለዚህ ምንም የምደነግጥበት ነገር የለም።
እኔ እንድደነግጥ ፈልጌ አይደለም። ታቆማለህ፣ ታቆማለህ። ከአሁን በኋላ ማለት ነው እያስጠነቀቅኩ ነው፣ እያስጠነቀቅኩ ነው እያልኩ ነው። ይኸውልህ ከልጅቷ ጋር ያለን ነገር ታቆማለህ። እንዲህ አልፈልግም።
አንተን ስለላከ ሰላም ውድ ቤተሰብ፣ ቪዲዮ ለመስራት ready አልነበርኩም። አጋጣሚ ነው ቪዲዮ የምሰራው እና ያንን ትናንትና የለቀኩትን ቪዲዮ ከለቀኩኝ በኋላ already ቪዲዮን ተመልክተው ደውለውልኝ ነበር። እኔ ሜሪ ለምን በዚህ ደረጃ እንደምትከታተለኝ አላውቅም። እኔ እንደዚህ ራስ ምታት ሆንባታለሁ ብዬ አላሰብኩም። ሲጀመር እነሱ አስረግጬ የምነግራችሁ ማለት ነው፣ ዳኒ፣ ጽጌ እና እሷ ራሱ አንድ ዓላማ አላቸው። በቃ ሁለቱን ለማለያየት፣ ሩታና አብርሃምን ለማለያየት እንትን አላቸው። አብርሃም አልነቃም። የእውነት ይህን በጥበብ በቴክኒክ ነው እያደረጉት ያሉት ማለት ነው። ጽጌ እስካሁን በመጣችበት ዘመን እንትን ብላ አታውቅም ነበረ። ማንም ሰው የለኝም፣ ሰው በሌለኝብኝ ሰዓት ነው እሱ አብሮኝ የሆነው ምናምን ውሸት ነው። እንዴ የበዓል እኮ ቪዲዮ እኮ ለቃለች አይደል እንዴ? ከነ ማርታና ከነ ቤዛ ጋር ሆና እኮ የለ ጓደኞቿ እኮ እነዚህ የልብ ጓደኞቿ ናቸው አይደል እንዴ? እነዚህ የት ሂደው ነው ሰው? ስለዚህ ምን መሰላችሁ፣ ከጀርባ አንድ ዓላማ አለው እየመጣችበት ያለው ዓላማ ማለት ነው። ያንን ዓላማቸውን ደግሞ እኔ ለማደናቀፍ ሌት ተቀን እየሰራው ነው። ሁለቱን ለመለያየት እየሄዱበት ያለውን ነገር ስለምትወዷቸው ስለምታከብሯቸው የነ አብርሃምና የሩታን ነገር እኔ እግር በእግር እየተከታተልኩኝ እንትን እያልኩት ነው። ስለዚህ አሁን የምነግራችሁ ነገር ውድ ቤተሰቦች በጣም የሚገርም ነገር ነው። የትናንቱን ቪዲዮ ከለቀኩኝ በኋላ በመኪና መጥተው ሰፈር ቪዲዮን እንዳጠፋ ከተደራደሩኝ፣ እንዳቆምም ደግሞ ከተደራደሩኝ በኋላ እንግዲህ ያን ቪዲዮ መልቀቄን አይተው መጥቶ ነበር፣ ሰው ልኮብኛል። ከዛ በኋላ በስልክ መጀመሪያ አናገርኳቸው። በስልክ ያደረግነው ልውውጥ ስሙት።
Hello፣ አቤት።
ሰላም ነው?
አቤት አቤት።
በሚሮን ጉዳይ ላዋራ ፈልጌ ነበር። ትወጣለህ? ውጣና አናግረኝና እፈልግሃለሁ።
ማን ልበል? አንተ ማነህ ሲጀመር?
እኔ የሜሮን ጓደኛ ነኝ።
እኮ ጓደኛም ስለሆንክ ታዲያ ዝም ብሎ ውጣና እናግረኛለህ እንዴ? ምን ይመለከተኛል? እኔ
እኮ እንገናኝና እናውራ ፈልጌሃለሁ።
እኮ ዛሬ አይመቸኝማ። ለሁሉም እኮ ፕሮግራም አለው። ዝም ብሎ እኮ መገናኘት አይቻልም። የት ነህ አንተ አሁን?
No, እየመጣሁ ነው። ወደ አንተ ጋር እየመጣሁኝ ነው። ላወራ እፈልጋለሁ።
እኔ ይኸውልህ ጭቅጭቅና ጠብ ምናምን ካለ እኔ ሰልችቶኛል። በእናትህ እኔ አጉል ነገር ውስጥ አትግባ። እኔ ከስራዬ ላላቆም አጉል እንትን ውስጥ እልህ ውስጥ አንገባባ። ካናገርከኝ በስርዓት የምታናገረኝ ከሆነ እኔ ያለሁበት መምጣት እችላለሁ።
እሱን ስንገናኝ ታወራዋለህ፣ ታወራኛለህ እና እንገናኝ። አሁን እየመጣሁኝ ነው።
አሁን እኮ ይኸውልህ ወንድሜ፣ ይኸውልህ ልንገርህ፣ ንግግር ራሱ ደስ አይልም። እኔ አስሬ እየደወላችሁ አንተ ብቻ አይደለም ማአት እየደወላችሁ እዚህ አትንበዛበዙብኝ። በስነ ስርዓት ልብ ካለህ መተህ በስነ ስርዓት እንናገር።
እየመጣሁኝ ነው። ውጣና አዋራኝ። ላዋራ እፈልጋለሁ፣ ላገኝ እፈልጋለሁ።
እኮ ሜሪ ነች የላከችህ? ሜሪ ነች የላከችህ? ሜሪ ፒንክ ነው የላከችህ?
አዎ እሷ ናት የላከችኝ። ስለእሷ ጉዳይ ማውራት እፈልጋለሁ።
ቆይ እስኪ ምንድን ነው ማውራት የምትፈልገው? ምንድን ነው በግልጽ?
ስንገናኝ እናወራዋለን።
እኮ ያው አንደኛ ነገር በትዕግስት ና፣ ዝም ብለህ በብስጭት ምናምን አይደለም። ኧረ ተረጋጋና ና። ገባ አይደለ?
እዚህ ጋር አንዳንዴ እንደዚህ ተንደርድራችሁ ትመጣላችሁ፣ በኋላ ላይ ደግሞ ለእናንተው መከራ ነው። ስለዚህ መጀመሪያ ተረጋግተህ እንትን በል እሺ። ናውጣ ምናምን የት ነህ ምናምን አይባልም ሰው።
አሁን ሰፈር ነኝ ያለሁት። ትወጣለህ ወይስ አትወጣም?
ኧረ በለው። ጠብቀኝ ጠብቀኝ፣ እሺ ጠብቀኝ፣ እሺ። የቱ ጋር ነህ? መታጠፊያው ጋር ጠብቀኝ፣ ሱቁ ጋር ጠብቀኝ።
ከዛ ይህንን ከሰማን በኋላ ማለት ነው፣ ይህንን ከተነጋገርን በኋላ ተቀጣጠርን። ያለበት አካባቢ እመጣለሁ አለ። ከዛ ከመኪና ወርዶ እሱ ነው ያናገረኝ። እኔ ግን በአሁኑ አልተሸወድኩም። ብቻዬን ነኝ ያለሁት አልኩኝ። ከዛ በኋላ ጓደኛዬ ጋር ተነጋገር። በጀርባ ከዛፍ መሀል ወይም ደግሞ በሆነ ቦታ ተደብቆ ጉዳቸውን እንዲቀርጽ አደረግኩኝ ማለት ነው። ማን ከጀርባ ይቀርጽ እንደነበር አያውቅም ነበር እሱ። ከዛ በኋላ መጥቶ ሲያስፈራራኝ እያንዳንዱን ነገር እኔም ቀድሜ ተዘጋጅቼላቸው ነበረ። ድምጻቸውንም ቀድቼ እንደዚህ አውጥቼዋለሁ። ተመልከቱት። መጥቶ እንዴት እየዛተ ሲያናገረኝ እንደነበር ወላ ለመደብደብ ሁላ ሲሞክር ነበር እኮ። አሁን ምን አድርግ ነው የምትለኝ?
ልጅቷ ጋር እንዳትደርስ ነው የምፈልገው። ከአሁን በኋላ እንድትደርስብኝ አልፈልግም። ልጅቷ ጋር በተደጋጋሚ አይቻለሁ፣ ስለ እሷም ስታወራ አይቻለሁ። እንድትደርስ አልፈልግም።
እኮ አይደለም፣ እኔ እኮ content ነው።
No።
የምሰራው ነገር ስህተት የለውም አይደል እንዴ?
ስህተት አለው። እሷ ጋር እንድትደርስ አልፈልግም እያልኩ ነው፣ እያስጠነቀቅኩ ነው። አሁን የመጣሁት ልጅቷ ጋር እንዳትደርስ ነው።
ምንድን ነው ስህተቱ?
ከአሁን በኋላ እንዳይ አልፈልግም።
ስለ እሷ የሰራሁት ቪዲዮ ምን ረበሸ?
እኔ ደስ አይለኝም። ስለ እሷ እንድታወራ አልፈልግም እያልኩኝ ነው።
ስህተት እኮ አይደለም። እኮ ስህተት ነው ወይ ሰራሁት? ስህተት ነው፣ ጥፋት ነው።
አዎ ጥፋት ነው። ከእሷ ጋር እንድታይ አልፈልግም።
ምንድን ነው ጥፋቱ?
ስለ እሷ እንድታወራ አልፈልግም።
እኔ እኮ ስለ እሷ እኮ አላወራሁም። ግን እኔ የምሰራው እኮ አዳምጠኝ አዳምጠኝ።
በተደጋጋሚ አይቻለሁ። ዩቲዩብ ላይ ስለ እሷ ስታወራ አይቻለሁ እያልኩኝ ነው።
ይኸውልህ አሁን ይኸውልህ ማለት እኔ በመነጋገር እንጂ እኔ በማስፈራራት እኔ ማንንም አልፈራም። እኔ ተደጋግሜም ተናግሬያለሁ።
እኔ ደግሞ እያስጠነቀቅኩ ነው።
የእውነቴን ነው የምልህ። ይኸውልህ አይደለም፣ ይኸውልህ እኔ ልንገርህና ማለት ሁለት ብትመታኝ እኔ አንድ አላጣም።
እያስጠነቀቅኩ ነው።
መደባደቡ ትርፉ ምንም ጥቅም የለውም። ገባህ አይደለ?
ከኔ ጋር ጸብ ፈልገህ ነው?
ጠቡ አይደለም አንተ አዝማሚያ አይደለም፣ አዝማሚያህ እንደዛ ነው የሚመስለው።
ከኔ ጋር መደባደብ ፈልገህ ነው?
ገባህ አይደለ?
No እኔ የመጣሁት ላስጠነቅቅህ ነው። እሷ ጋር እንዳትደርስ አልፈልግም እያልኩኝ እኮ ነው።
መነጋገር ነው እንጂ እልህና ጠብ
እየሰማኝ ነው አይደለ? ይኸውልህ ከአሁን በኋላ ልጅቷ ጋር እንድትደርስ አልፈልግም እያልኩ ነው።
ልቀቀኝ።
እንዳትደርስብኝ እያልኩ ነው። እያስጠነቀቅኩ ነው። እየሰማኝ ነው።
ሰውዬ ክብርህን ጠብቅ። እሺ አሁን ይኸውልህ አሁን እኮ ደረቴ ምናምን ልብስ የሚያዙ ምንም ጥቅም የለውም አይደል እንዴ?
እዛ አለው፣ ገና እዛ አለው። እንድትደርስብኝ አልፈልግም።
እንዲሆን ነው የፈለግከው?
ልጅቷ ጋር እንድትደርስ አልፈልግም።
እኔ
በተደጋጋሚ ስለ እሷ እያወራ ነው።
እኔ የተመልካችን ድምጽ ነው። እኔ የተመልካችን ነገር ነው አይደል?
አያገባኝም። Whatever፣ እኔ ስለ ሰው አያገባኝም። እኔ ስለ ራሴ ብቻ ነው። ስለ ልጅቷ ነው እያወራ ያለው። ስለ አንተ ተመልካች ምናምን እኔ አያገባኝም። I don't care።
እሺ አሁን ይኸውልህ እኔ አሁን አላቆምም። እኔ የምሰራውን ነገር አላቆምም። ቁርጡን ልንገርህና ማለት ነው። ገባህ አይደለ? እሷም እየተከታተለ አይደለም፣ ይኸውልህ ሜሪም እየተከታተለቻቸው ቪዲዮ እየሰራች ነው አይደለ?
ስለ እሷ ማውራትን
So ስለዚህ እየሰራች ያለችው ነገር በዳኒ ተከፍሏት ነው። ራስን መስክራል አይደል እንዴ? ተከፍሏት ነው የምትሰራው። ስለዚህ እያረገች ያለችው ነገር ተከፍሏት እስከሆነ ድረስ እኔም ደግሞ ማለት ነው ያንን ያለው መረጃ ነው ያወጣሁት አይደል እንዴ? ሐሰት ከተናገርኩ እሺ።
እሷ ታወራ መብቷ ነው። አንተ ስለ እሷ ማውራት የለብህም።
ኧረ እባክህ። እንዴ እሷ ማታለል የለባትማ።
ስለ እሷ ማውራት የለብህም እያልኩ ነው። ደጋግሜ እየነገርኩህ ነው። ይሄ የመጨረሻ ማስጠንቀቂያዬ ነው።
ሰው ሰው ህይወት ውስጥ መግባት የለባትም። ሰው ህይወት ውስጥ መግባት የለባትም። ገባ? ተልካ የመጣችበት ዓለም አለ።
እየነገርኩህ ነው።
እኔ ታይ ነው ያልኳት። እኔ ባለፈው መታችሁ በብር ተደራደራችሁኝ፣ ዛሬ ደግሞ በዛቻና በድብድብ። እኔ ስለዚህ እኔ በገዘፈ እናንተም ባለ አይደለም ገባ። አሁን ልብሴን ስለያዝክ ይደነግጣል ወይም ደግሞ እንደዚህ ለውጥ ያመጣል ብለህ ከሆነ አይደለም።
No መወሰን እችላለሁ እኮ፣ እኔ ላስፈራራ አይደለም የመጣሁት። መወሰን እችላለሁ። ከአሁን በኋላ ከልጅቷ ጋር እንዳይ አልፈልግም።
ነገር አለ የሄደችበት ያለችው ነገር ካላቆመች ደግሞ እኔም ደግሞ ከዚህ በላይ እኮ ይደርሱኛል መረጃ።
ስለ እሷ ማውራት ታቆማለህ፣ ታቆማለህ።
እኔ ይኸውልህ የሚጎዳትን ነገር ልንገርህ እንደውም ይኸውልህ እኔ የሚጎዳትን ነገር እንዲሁም ልንገርህ፣ የዳኒና የእሷ መረጃ ብዙ ፋይል እየደረሰኝ ነው።
ይሄ መጨረሻ ማስጠንቀቂያ
እሱን ዝም ብዬ መበተን አያቅተኝም። ገባ አይደለ? ግን እኔ ማሰብ ስለምችል ያንን ነገር አላወጣሁትም። ገባ አይደለ? አላወጣሁትም፣ ይዤዋለሁ። ገባ? ግን አንተ አሁን እዚህ ጋር እኔ እያደረግኩ ያለሁትን ነገር እሷ ከተግባሯ እንድታቆም እኔ ከመምከርና እንድትስተካከል ከማድረግ ውጭ ምንም ያደረኩት ነገር የለም። So ስለዚህ እሷም ተከፍሏት ሰራሽ ድረስ እኔም ደግሞ ተመልካቹ እየከፈለኝ እያየ እየከፈለኝ ስለሆነ ያንን ነገር የማደርገው፣ ስለዚህ ምንም ስላስፈራራህ ደግሞ ምንም የሚመጣ ነገር የለም።
አስፈራራለሁ። ከአሁን በኋላ ልጅቷ ጋር እንድትደርስ አልፈልግም።
የዳኒና የእሷ መረጃ ብዙ ፋይል እየደረሰኝ ነው። እሱን ዝም ብዬ መበተን አያቅተኝም። ገባ አይደለ? ግን እኔ ማሰብ ስለምችል ያንን ነገር አላወጣሁትም። ገባ አይደለ? አላወጣሁትም፣ ይዤዋለሁ። ገባ? ግን አንተ አሁን እዚህ ጋር እኔ እያደረግኩ ያለሁትን ነገር እሷ ከተግባሯ እንድታቆም እኔ ከመምከርና እንድትስተካከል ከማድረግ ውጭ ምንም ያደረኩት ነገር የለም። So ስለዚህ እሷም ተከፍሏት ሰራሽ ድረስ እኔም ደግሞ ተመልካቹ እየከፈለኝ እያየ እየከፈለኝ ስለሆነ ያንን ነገር የማደርገው።
ስለዚህ ምንም ስላስፈራራህ ደግሞ ምንም የሚመጣ ነገር የለም።
አስፈራራለሁ። ከአሁን በኋላ ልጅቷ ጋር እንዲደርስ አልፈልግም እያልኩ
ባለፈውም መጣችሁ በዓል ማግስት። እኔ አሁንም አላቆምም። እኔ በማንም ዛቻና ማስፈራሪያ አልቆምም። እኔን የሚያስቆመኝ ድርድር ወይም ደግሞ ደህና ነገር እኮ በምን እንደምታስቆመኝ ያለው እኔ ስላስፈራራህ ምናምን አይደለም።
ካላስቆም ቀን ያስቆምሃል።
ስለዚህ ምንም የምደነግጥበት ነገር የለም።
እኔ እንድደነግጥ ፈልጌ አይደለም። ታቆማለህ፣ ታቆማለህ። ከአሁን በኋላ ማለት ነው እያስጠነቀቅኩ ነው፣ እያስጠነቀቅኩ ነው እያልኩ ነው። ይኸውልህ ከልጅቷ ጋር ያለን ነገር ታቆማለህ። እንዲህ አልፈልግም፣
አንተን ስለላከች እኮ ልቀቀኝ። እሺ
እንዲህ አልፈልግም እያልኩ ነው።
ይኸውልህ በድብድብ እኔ አላቆምም። በድብድብ ምናምን እንዲህ ስለ እንትን ስላስፈራራኝ እሺ ልቀቀኝ።
ታቆማለህ። ላይህ አልፈልግም።
እና ሰው አይደለም የሰው ጠባቂ ፈጣሪ ነው። እና በማስፈራራት መስሏቸው ነበር። እኔ በደንብ አልደነገጥኩም ማለት ነው። ሲጀመርም እኔ ምንም ድንጋጤም አልነበረኝም ማለት ነው። እጅ ገብቷል እንዴ? አልገባም። እጅ ካሜራዋ ላይ እንትን ሲል አልገባም። እና የምደነግጥ መስሏቸው ነበር። እኔ በጣም ለማስፈራራት በጣም high ነበር የመጣው። እንዲህ እንዲህ ያለ እኔ በጉልበት የሚሆን ነገር የለም። አሁንም ሜሪ የምነግርሽ ነገር በጉልበት እዛ አብርሃም እንደማታስፈራሪ እየተከታተልሽ እግር በእግር እያደረግሽ እንዳለሽው ነገር እኔ በዛ መንገድ ምረት አይደለሁም። አንቺ እዛ ትከታተያለሽ፣ ለእኔ ደግሞ ሰዎችን አሰማርተሻል። እኔ በታሪክ በዚህ አልደነግጥም። የፈለገውን ሰው አምጪ እንትን አልፈራም። እኔ ምናልባት ራሴ ላይ ጉዳት ሊያደርሱብኝ ይችላሉ፣ ግን እናንተ ላይ ያለኝ መረጃ ስለቀደሙ በኋላ ለሚፈጠረው ነገር ራስሽ ኃላፊነት ትወስጃለሽ። ሁለተኛ የሩታም ዘመድ አይደለሽም። ገባሽ አይደለ? ዘመድ እንደዚህ አያደርግም። ከተዋደደ ተዋደደ ነው። ግን በጣም ድብቅ ዓላማ ስላለሽ ነው ከዳኒ ራሷም ጽጌም አለችበት እዚህ ጉዳይ ላይ ማለት ነው እንጂ ከአብርሃም በላይ የሚቀርቧት ጓደኞች አሏት። እነዚህ ግን የባለት እኮ ለብሳ እንደዛ ስትል የተጎዳ ሰውና ህመም ውስጥ ያለ ሰው እንደዛ ነው እንዴ? ስለዚህ ይህም ቪዲዮ እኔ የምነግርህ ማለት ነው እኔ ራሴን እንትን ብዬ የምነግርህ አብርሃም ተጠንቀቅ፣ በጣም አደጋ ይዘው ነው እየመጡ ያሉት ማለት ነው። ስለዚህ ተጠንቀቅ። ሩታም ይሄን ጉዳያቸውን እወቁ። እናንተን ላይ መሀል ክፍተት ለመፍጠር ጥረት እያደረጉ ነውና ተመልካቾችም ይህን ነገር እንድታውቁት ነው። ሰው ስለዚህ ሄዳ እየተከታተለች የሆነች ስህተት የምትፈልግለት እንደዛ የምታደርገው ይቺ ልጅ አላማ ስላላት ነው። ገባችሁ? በፊት በፊት ይመስለኝ ነበረ፣ አይ ጽጌ እንደዚህ እንደዚህ ይመስለኝ ነበረ። ግን አላማ አላት። ዳኒ ሁለተኛውን plan B እየመጣበት ነው። ሁለተኛውን plan B እያደረገ ነው። ጽጌ አፈቅርሻለሁ ምናምን በሚል mood መሀላቸው ገብቶ እያደረገ ነው። ስለዚህ መጀመሪያ ይሄ እናንተን ጉዳይ ላሳውቃችሁ እወዳለሁ። በሁለተኝነት ደግሞ የማረጋግጠላችሁ ነገር ማለት ነው ሜሪ የፈለግሽውን ጎረምሳ ብትልኪ ሱራ ዘሀበሻ አይፈራም። ምንም ንቅንቅ የለም። ምንም የሚደነግጥ እንትን የለኝም። አንቺ በዛ መንገድ አስበሽው ከሆነ ፊት ለፊት ደግሞ ካሰብሽም ፊት ለፊት መተሽ ገባሽ አይደለ? እኔ እንዲህ እንዲህ ነው ይሄ የቤተሰብ ጉዳይ ነው፣ መሀል እንድትገባ አልፈልግም ማለት ትችያለሽ። ምለሽ በስነ ስርዓት ማረጋገጫ መስጠት ትችያለሽ እንጂ ዝምድናሽን ተጠቅመሽ ሁለቱን ለመለያየት እየሄድሽበት ያለው መንገድ ስህተት ነው። በኋላ prank ነው ብትሉ ማንም አይቀበላችሁም። ተመልካችን በዚህ ደረጃ አይሸወድም። ገና ለገና ሰዎች አብረው የሆነ ቦታ ታዩና ሶስተኛ ሰው ለዛውም ሶስተኛ ሰው እያለ አንቺ እየቀረሽ መጥተሽ ምን እያደረጋችሁ ነው? ጉዳችሁ ነው አውጠዋለሁ። Over react ስታደርግ የነበረው react አይተናል። አንቺ በዛ ጋር እሱን ትከታተያለሽ፣ በጎን ደግሞ ሰዎችሽን እየላክሽ እንደዚህ ታስፈራሪያለሽ። ስለዚህ አሁንም ምንም ዝቶ ምናምን ሄደው ያው በመሀል ሰዎች ገላጋይ ገብተው ነበረ። እኔ እንትን ላለማድረግ ነበረ ሰዎቹን privacy ለመጠበቅ የገላጋዮቹን ያላስገባሁት ለዛ ነው። ፍቃደኛ ቢሆኑ አሳያችሁ ነበረ እንጂ በጣም aggressive ሆኖ ምናምን ሰው ለመደብደብ ምናምን ሞክሮ ነበረ። በመደብደብና ሰው ላይ ጉዳት በማድረስ ይሳካልኛል ብላችሁ አስባችሁ ከሆነ ተሳስታችኋል። በታሪክ አልፈራም። ነገም መምጣት ትችላለህ። ይህንንም ቪዲዮ ሆነ እለቀዋለሁ። በቃ አንተ አልታየውም ብለህ ነበር ይሄን ያደረግከው፣ ግን ታይተሃል። ስለዚህ ይህን ቪዲዮ እለቅልሃለሁ፣ ጉድህም ይወጣል ማለት ነው። ስለዚህ እግር በእግር አሁንም እከተላለሁ። እልህ ውስጥ ስገባ ደግሞ እንደዚህ ነኝ። ያሉኝን መረጃዎችም ደግሞ አወጣለሁ። አንቺ ተከታትለሽ እሱን ምንም የምታመጪው ነገር የለም። አንድ ነገር የምነግርሽ ማለት ነው፣ እነሱ አንድ ላይ ናቸው፣ ልብ ለልብ ናቸው። እንትን አይሉም። ክፍተት እየፈለጋችሁ ስንጥቅ እየፈለጋችሁ እንደዛ ውስጥ ለመሄድ የምትሞክሩት ነገር እናንተ ከሽፎባችኋል። ስለዚህ ማንም አይደነግጥም፣ ማንም አይፈራምና ለሁላችሁም የማስተላልፈውና የምነግራችሁ መልእክት ምንድን ነው?
ሴራቸውን እያንዳንዱን ነገር ተመልከቱ። ድራማም ይሁን ምንም እየሄዱበት ያለው ነገር ትክክል አይደለም። ስለዚህ አብርሃም ላንተ ነው ጥንቃቄው። ጽጌም ሙሉ ለሙሉ አትመናት። አብረሽ አመመኝ ምናምን ብትልም ግን በጎን ደግሞ እያደረገች ያለውን ነገር አይተናል። ስለዚህ አሁንም እመለስበታለሁ። አልፋታችሁም፣ አልፋታችሁም። እያንዳንዱ ያለውን ነገር ከማውጣት ወደኋላ አልልም ማለት ነው። ምክንያቱም እኔ ሱራ ዘሀበሻ ነኝ። የሌሎችም የላካችሁልኝ ያላችሁ ትንሽ በራሴ ጉዳይ ላይ busy ስለሆንኩ ነው እንጂ እንትን አደርጋለሁ። ሁላችሁም ላይ እመለሳለሁ ለምትጠይቁኝ ጥያቄ። እንዲሁም ደግሞ እንትን ካላችሁ፣ እንዲሁም ደግሞ የምታውቁት መረጃ ካለ ወይም ደግሞ ሜሪ ያለችበትን እንዲህ እንዲህ ነው እንዲህ እንዲህ ነው የምታውቁት ነገር ደግሞ ካለ እኛ ይፋ እናደርገዋለን። በቴሌግራም page አለኝ። ቴሌግራም ፔጁ ላይ ወይም ደግሞ በ user ኤ በሱ ላኩልኝ ወይም ደግሞ group ላይ share አድርጉት ሌሎቹም እንዲመለከቱት ማለት ነው። So ስለዚህ እኔም ያለኝን መረጃ ፔጄ ላይ እንግዲህ እለቀዋለሁ። እዛ ላይ ገብታችሁ እንግዲህ መመልከት ትችላላችሁ ማለት ነው። እያንዳንዱ መረጃ ፔጄ ላይ ያስቀምጥላችኋለሁ። ፔጄ ከታች ያለው የመጀመሪያ comment ላይ ያስቀምጣችን እዛ ላይ follow በማድረግ እያንዳንዱ ነገር አወጣላለሁ። ሜሪ እንዲህ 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 ስላልሽ የሚፈጠር ነገር የለም። አሁንም የእግር እሳት እንዲሆንኩኝ እግር በእግር እየተከተልኩኝ አውጠዋለሁ። ዳኒ ካንተ ጋር እኔ ጠብ የለኝም፣ ግን በጣም ጀግና ሴረኛ ስለሆንክ፣ ጀግና የብልጠት ሰው ስለሆንክ እየሄድክበት ያለው ነገር ትክክል ስላልሆነ እኔም ተመልካች ነኝ። ነገ ደግሞ በይቅርታ መፈታቱ አይቀርም፣ ነገ መታረቃቸው አይቀርምና ይህን ነገር ፍቱ ትላለሁ። አመሰግናለሁ። ሱራ ዘሀበሻ ነበር። Bye።